ጌታ ይባረክ። የተጠራ ሰው መንገድ፣ የተጠራ ሰው መንገድ፣ ይህንን ነው የምናየው። ይሄ ማለት በጣም አጭር ነው፣ ግን በቃ ከዚህ በኋላ ነው የምንጸልየው። አሁን ይሄ ቃል ይነካናል፣ ከዛ እንጸልያለን። ከዛ የእግዚአብሔር ክብር ደግሞ እናያለን። እግዚአብሔር ክብር ማየት የሚፈልግ ሰው ክብሩን ያያል። አዎ፣ እግዚአብሔር መልካም ነው። ምህረቱ በዚህ በዝቷል። የእግዚአብሔር ክብር የናፈቀው ትውልድ ካለ አሁን ጊዜው ነው እና ያ ሰዓት ያ ማንም ማንም አያረግም፣ ማንም ለማንም የማይነግርበት፣ መሪ የሌለበት፣ አዛዥ የሌለበት፣ አንድ ሰው የሚታወቅበት የሌለበት የእግዚአብሔር ክብር እሱ ብቻውን ነው። ታውቃላችሁ፣ እግዚአብሔር ክብሩ ለማንም አይጋራም። እግዚአብሔር ክብር ሲመጣ በጣም safe የሆነ ነገር ቢኖር እግዚአብሔር ክብር ነው ቤተ ክርስቲያን ውስጥ አይደል? የምምረውን እምራለሁ አለ። አዎ፣ ሲያልፍ እንደዛ አድርጎ ነው የሚያልፈው። ክብሩን ማንም አይወስድም። የእግዚአብሔር ክብር ሲሆን ማንም አይታወቅበትም፣ ማንም ከፍ አይልበትም፣ የማንም ስም አይወጣበትም። የሚወጣው ብቸኛው የማን ነው? እግዚአብሔር ነው። ሰዎችን individually ይነካቸዋል፣ ያገኛቸዋል። የተጠራ ሰው መንገድ። የተጠራ ሰው በሁለት መንገድ ነው። አንደኛው በክርስትና ለክርስትና ለመኖር በኢየሱስ ማለት ነው እና ለአገልግሎትም ከሆነ ለሁለቱም መንገድ። ስለዚህ አንድ ሰው ክርስቲያን ለመሆን ይጠራል አይደል? ክርስቲያን ሃይማኖት አይደለም ክርስትና አይደል? ክርስትና ምንድን ነው? ህይወት ነው አይደል? ከጌታ ኢየሱስ ጋር የምናደርገው ህብረት ነው። ከእርሱ ጋር የምንኖረው ህብረት ነው ክርስትና። እና ለዚያ ለህብረት ወደ ልጁ አደለ የጠራን፣ ወደ ራሱ አደለ የጠራን፣ ወደ ህብረቱ አደለ የጠራን። እኛ አንድ እንደሆንን እነሱ ደግሞ አንድ እንዲሆኑ ብሎ የጸለየው ማለት ነው። እና ወደዛ አንድነት ህብረት ውስጥ ነው የተጠራ ነው። ወደዛ የተጠራ ሰው፣ ወደዛ ህብረት የመጣ ሰው መንገዱ ምንድን ነው የሚመስለው? ህይወቱ ምንድን ነው የሚመስለው? አካሄዱ ምንድን ነው የሚመስለው? አኗኗሩ ምንድን ነው? መልኩ ምንድን ነው የሚመስለው? እና ምንስ መሆን አለበት የሚለውን ነው የምናየው። አሜን፣ ሃሌሉያ፣ አሜን። ይሄ ከ regular ህይወታችን ብዙ የሚለያየን ነው። ህይወት ከዚህ ሲበቅልልን ሌላ ምዕራፍ ውስጥ እንገባለን። እግዚአብሔር ያለው እዚህ ውስጥ ነው። ህይወታችን ከመጽሐፍ ቅዱስ ሲበቅልልን፣ የምንኖረው የህይወት ስርዓት ከመጽሐፍ ቅዱስ ሲበቅልልን፣ ያ የእግዚአብሔር ህይወት ነው። እግዚአብሔር ያለበት ነው እና እግዚአብሔር የምንገናኘው እዛ ህይወት ውስጥ ነው። እና መነሻችንን የምናደርገው ማቴዎስ 9 ላይ ነው። ከ35 እስከ 38 ላይ ቁጥር ላይ ያለውን ነው የምናየው። ማቴዎስ 9 እንዲህ ይላል። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው። ኢየሱስ የጸሎት ርዕስ ሰጣቸው። ለማ? ለደቀ መዛሙርቱ። ምን ማለት መሰላችሁ? አንድ ነገር ሲያሳስባችሁ፣ ሲያስጨንቃችሁ፣ በጣም አንድ ነገር ሲያሳስበን እና አንድ ችግር ውስጥ ወይ የሆነ ነገር ውስጥ ስንሆን ወይ የሆነ እርዳታ ስንፈልግ ምንድን ነው የምንለው? ጸልዩልን እባካችሁ እንላለን። እና የጸሎት ርዕስ እንሰጣለን ለሰዎች። ምን ማለት ነው? እኛም እየጸለይን ነው ጉዳዩን አይደል? እኛ መጸለይ አቁመን ነው እንደ ሌላ ሰው የምናጸልየው? አይደለም። እኛ እየጸለይን ነው። የእኛ ጸሎት ብቻ አልበቃም። ስለዚህ የሌላም ሰው ጸሎት እንዲደመርበት እንፈልጋለን። ሌላም ሰው እንዲሳተፍበት እንፈልጋለን። ስለዚህ ለሌላም ሰው ያንን ርዕስ ምን እናደርጋለን? እንሰጣለን፣ እናቀብላለን። እና ጌታ ኢየሱስ እንደዛ ነው ያደረገው። አቀበላቸው የጸሎት ርዕስ። ለቤተ ክርስቲያን ኤፌሶን 4 ላይ እንደምንናገረው ስጦታን ሰጠ ያለው ማን ነው? ኢየሱስ ነው አይደል? አገልጋዮችን የሚሰጥ ማን ነው?
አገልጋይ በምጥ ነው የሚመጣው፣ በጭንቅ ነው የሚመጣው ከእግዚአብሔር የሆነው። እና ጌታ ኢየሱስ በጣም ነው የገረመኝ። የጸሎት ርዕስ አካፈላቸው። እስቲ ዝም ብላችሁ አስቡት። ካካፈላቸው ይሄ ጉዳይ በጣም ወሳኝ ነው ማለት ነው። የደቀ መዛሙርቱንም ጸሎት ከጠየቀ ይሄ ጉዳይ በጣም ወሳኝ ነው ማለት ነው። ለደቀ መዛሙርቱ አይደለም ወሳኝነቱ፣ ለማን ነው? ለኢየሱስ ዋና ጉዳዩ ነው ማለት ነው። ያለበት ነገር ነው ማለት ነው። ኢየሱስ ልቡ ነው ማለት ነው። የልቡ ሐሳብ ነው። ውስጡን ብትከፍቱት የምታገኙት ጸሎት ነው ማለት ነው። ይሄ የምታገኙት ጩኸት ነው። እና ልቡን ያካፈላቸው ምንድነው ጉዳዩ? መከር። መከር ምንድነው? ነፍስ፣ ነፍሳት። የልቡ ምንድን ናቸው? ጩኸት። መከሩ ነው የእሱ ጩኸት። እና እንዲጸልዩ የፈለገው እነሱንም እንዲሳተፉበት የፈለገው ጉዳይ እሱ ነው። ለምን? ምክንያቱም እሱ ካልጠራቸው፣ እሱ ካላመጣቸው ሰራተኞች እንዲሁም ይለቃቀሙ ከየሰፈሩ የሚመጡ አይደሉም። የመከሩ ጌታ ሰራተኞችን መላክ አለበት። ለምን? ለመከሩ ምን እንዲያደርጉ? እንዲሰበስቡ መከሩ አይደል? ነፍሱን ለወዳጆቹ ከመስጠት ከዚህ የበለጠ ፍቅር ለማን ነው? የለውም። ጌታ ኢየሱስን ወደ ምድር ያመጣው ነገር ምንድን ነው? ኃጢአት እኮ ነው። በልብ ውስጥ ያለ ሐሳብ ነው። በውስጡ ያለ ሐሳብ ነው። በማን ልብ? በጌታ ኢየሱስ ውስጥ ያለ ሐሳብ ነው። እና ይሄን ካካፈላቸው፣ ይሄንን ካላቸው፣ ይሄን እንዲያደርጉለት ከፈለገ ጌታ ኢየሱስ፣ ጌታ ኢየሱስን ሐሳቡንና እሱን ለማወቅ መሄድ የሚያስፈልገው ወዴት ነው ማለት ነው? ወደዚህ ጉዳይ ነው መሄድ የሚያስፈልገው። እና በዚያ ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ምን በሉት? ለምኑት አላቸው። እና ጌታ ኢየሱስ ጉዳይ ነው። አጀንዳ፣ አጀንዳ፣ አጀንዳ በጣም ወሳኝ ነው። እና ይሄንን አጀንዳ መያዝ፣ ጌታ ኢየሱስ የያዘውን አጀንዳ መያዝ፣ በጌታ ኢየሱስ ልብ ውስጥ የህይወቱ ማዕከል የሆነውን ጉዳይ የእኛም ማዕከል ማድረግ ታውቃላችሁ ምን እንደሚያደርገን፣ ታውቃላችሁ ምን አይነት ሰዎች እንደሚያደርገን፣ ታውቃላችሁ ይሄንን ርዕስ ጌታ ኢየሱስ ለእኛም ከሰጠን እና ከተቀበልነው፣ ይሄ ነው ጉዳይ፣ ይሄ ነው ጭንቀት፣ ይሄ ነው ሐሳቢ ብሎ ያለውን እሱን እኛም ከተቀበልነው፣ እኛም ከተካፈልነው ምን አይነት ሰዎች እንደምንሆን አስቡት። የማ ወገን እንደምንሆን አስቡት። የሰማይን ጉዳይ ነው ላያችን ላይ የጫንነው። የእግዚአብሔርን ጉዳይ ነው ላያችን ላይ የጫንነው። ስለዚህ ተቀላቅለናል። የእግዚአብሔርን መንገዱን ነው የተቀላቀልነው። ጉዞውን ነው የተቀላቀልነው። በልብ ውስጥ ያለውን ሐሳብ ያንን ነው የተቀላቀልነው። ያንን መንገድ ጎዳና ነው የተቀላቀልነው። መቀላቀል የሚወድ ሰው አለ? ይሄን የጌታ ኢየሱስን ጉዞ መጓዝ የሚወድ ሰው አለ? ልብ ውስጥ ያለውን ሐሳብ መጓዝ የሚወድ ሰው አለ? ዛሬ በጣም ብዙ አጀንዳ ሰብስበናል። እኛ በጣም ብዙ ጉዳይ ህይወታችን ውስጥ አስገብተናል። የተጠራ ሰው ህይወት፣ የተጠራ ሰው ኑሮ፣ የተጠራ ሰው ወደ ኢየሱስ የሚመጣ ሰው በሙሉ የሚያካፍለው ይሄንን ነው። ልብ ውስጥ ያለው ነው የሚያካፍለው ጌታ። ልብ ውስጥ ያለው የእሱ አጀንዳ ምንድን ነው? የእሱ አጀንዳ ነፍሳት ናቸው። የእሱ አጀንዳ መከሩ ነው። ስለዚህ እንዲህ አይነት ሰዎች ሁለት እድል አላቸው። አንደኛ፣ የመጀመሪያው ነገር የመከሩ ሰራተኞች የመሆን እድል አላቸው። የመላክ እድል አላቸው። Probability አላቸው። ለምን? ምክንያቱም አጀንዳውን የራሳቸው አድርገዋል። ከጎን ሌላ ሀሳብ ይዘው እንደዚህ ደብቀው አይደለም የመጡት።
የሆነ እድሉን ሲያገኙ የሚገልጡት ሌላ ነገር ሰብስበው አይደለም ይዘው የመጡት። ሌላ ያቀዱት ነገር የላቸውም፣ ያሰቡት ነገር የላቸውም። የእሱን አጀንዳቸው ስላደረጉ እነዚህ ሰዎች መልሰው ሰራተኛ የመሆን ዕድላቸው ከፍተኛ ነው። ለዚህ ነው ወደ እግዚአብሔር ስንሄድ በጣም ማንኛውም ተራ የሆነ ሰው በሙሉ አንደኛ የሚሆነው፣ ከኋላ ያሉት ፊት ይሆናሉ አላቸው። እንደዚህ አይደለም በመንግስተ ሰማይ አላቸው። ከፊት ያሉት ደግሞ ኋላ ይሆናሉ አላቸው። የማይሆኑ ሰዎች ይሆናሉ፣ የማይጠቅሙ ሰዎች ይጠቅማሉ፣ የማይረቡ ሰዎች ይረባሉ። ከምንም እዚህ ግቡ የማይባሉ ሰዎች ዋና ይሆናሉ፣ እንደነ ጴጥሮስ አይነት። ጉዳዩ አጀንዳው ነው። ምን ይዘናል ነው ጥያቄው። ምንድን ነው የያዝነው? ምንድን ነው እኛ ህይወት ውስጥ ያለው? ምንድን ነው ጉዳያችን? ምንድን ነው ውስጣችን የሚያቃጥለን ነገር ምንድን ነው? ቀን ከሌት የሚያስጮኸን ነገር ምንድን ነው? ይሄንን ሸክሙን መካፈል ብቻ ነው ጌታ የሚፈልገው። ይሄንን አካፈላቸው። በዚያን ጊዜ ደቀ መዛሙርቱን ብሎ አላቸው። ደቀ መዛሙርቱን። ሃሌሉያ አሜን። እንደዚህ እያካፈለን ይሂድ ጌታ። አሜን። እና ይሄንን መንገድ ነው የምናየው። ይሄን የመካፈል መንገድ ነው የምናየው። እዚህ ውስጥ ነው የምንገባው ዛሬ። ጌታ ይባረክ። እና ይህንን አካፈላቸው። የተካፈለ ሰው፣ ያንን ሸክሙን የተካፈለ ሰው ሸክሙ ውስጡ ስላለ ያ ሸክም ህይወቱን ይወስነዋል፣ አካሄዱን ይወስነዋል፣ አነጋገሩን ይወስነዋል፣ ውሎውን ይወስነዋል፣ እድሜውን ይወስነዋል። ዋና የህይወቱ ማዕከል ይሆናል እና መሪው ነው የሚሆነው። አውቶማቲክ ነው የሚሆነው ሲስተሙ። ሰውየው ወደ ወደደው ሳይሆን አጀንዳው ወደ ወደደው ነው የሚያስኬደው። ሰውየው ወደ ፈለገው ሳይሆን የሚሄደው አጀንዳው ወደሚፈልገው፣ ሰዎችም እንዲሄድ ወደሚፈልጉት መንገድ አይደለም የሚሄደው። የተሸከመው ነገር እንዲሄድ ወደሚፈልገው ነው የሚሄደው። ፈጽሞ በእግዚአብሔር ቁጥጥር ስር የሆነ ህይወት ማለት ነው። ሃሌሉያ። 100% አጀንዳውን መካፈል ነው። እኛ ህይወት ውስጥ ያሉ አጀንዳዎች በጣም ብዙ ናቸው። በጣም በጣም ብዙ ናቸው። አጀንዳ በጣም ወሳኝ ነው። እና የኢየሱስ ምንድን ነው? የኢየሱስ አጀንዳ ምንድን ነው? መከር አይደል? መከር ነው። መከሩ እንዲሰበሰብ ነው። ሰራተኛ አይደለም የኢየሱስ አጀንዳ። አጀንዳው ምንድን ነው? መከር ነው። ምክንያቱም ሰራተኞቹ መጥተው ምንድን ነው የሚያደርጉት? መከሩን ነው የሚሰበስቡት። ስለዚህ የሰራተኛው አጀንዳ ምን መሆን ይኖርበታል? መከር መሆን ይኖርበታል። መስፈርት አለው ማለት ነው። ጸልዩ አላቸው። አጀንዳ ሰጣቸው፣ ሐሳብ ሰጣቸው። ምን? ሰራተኛ እንዲልክ የመከሩ ጌታ። ስለዚህ ዋናው ጉዳይ ምንድን ነው? መከር፣ መከሩ መሰብሰብ ነው። ሰራተኞቹ ጉዳያቸው፣ አጀንዳቸው ምን መሆን አለበት? መከር። አጀንዳቸው መከር እንዲሆን፣ መከሩ እንዲሆን፣ ሰራተኞች አጀንዳቸው መከሩ እንዲሆን፣ ምክንያቱም የተጠሩ ሰራተኞቹ ምን ለማድረግ ነው? መከሩን ለመሰብሰብ ነው የሚጠሩት፣ የሚመጡት፣ የሚላኩት። የነሱ አጀንዳ መከሩን መሰብሰብ እንዲሆን ካስፈለጋቸው ማድረግ ያለባቸው ምንድን ነው? ይሄ የመከር የሚለው ሐሳብ የነሱ አጀንዳ መሆን አለበት። መከሩ የሰራተኞቹ አጀንዳ እንዲሆን ደግሞ የሰራተኞቹ ጉዳይ ማን መሆን አለበት? ኢየሱስ መሆን አለበት። ምክንያቱም ስታስቡት አዎ ነፍሳት ናቸው እንላለን ብዙ ጊዜ። የኢየሱስ ጩኸቱ ሁሉ ወደ ምንድን ነው? ወደ ጠፉት ነው እንላለን። ከዚች አናልፈው። የምናደርገው ምንም ነገር የለም። እናድርግም ብንል ምንም ነገር የለንም። አቅሙም የለንም፣ ጉዳዩም የለንም፣ ህይወቱም የለንም፣ ምንም ነገር የለንም። ስለዚህ እናያቸዋለን። እነሱም ሲጠፉ እናያቸዋለን።
እንዲህም ሲሆኑ እናያቸዋለን፣ እንደዛም ሲሆኑ እንተያያለን፣ ግን እናዝናለን። ለምን ይመስላችኋል መሀል ላይ ያ ክፍተት የመጣብን? ምክንያቱም አጀንዳችን ነው። አሁን የሰራተኛው የመከሩ ጉዳይ የማ ጉዳይ ነው? የሰራተኞች ጉዳይ አለ። መከሩ የማ ጉዳይ ነው? የኢየሱስ ጉዳይ ነው። እሱ ብቻ ነው ለሰው የሞተው። እሱ ብቻ ነው መፍትሄ ያለው። እሱ ራሱ ነው መፍትሄ ነው። ኢየሱስ ብቻ ነው። ለሰው የሚጨነቅ፣ ለሰው የሚያዝን፣ ለሰው የሚራራ ማን ነው? ኢየሱስ ብቻ ነው። የመከሩ ጉዳይ፣ መከሩ ጉዳይ የሆነው ብቸኛው ኢየሱስ ብቻ ነው። ሰውን ሊያድን የወጣ ማን ነው? ኢየሱስ ብቻ ነው። ከኢየሱስ በላይ ይሄን አጀንዳ የሆነ ማንም የለም። የኢየሱስ ሐሳብ ምንድን ነው? መከሩ ነው። አጭር ነው። ሰውን ከሲኦል ማውጣት ነው። መንግስተ ሰማይ ማስገባት ነው። የእሱ ጉዳይ ይሄ ነው። ይሄንን ጉዳይ ከሱ በላይ ጉዳዩ አድርጎ የያዘ ማን አለ? አለ? አለ የሞተ አለ፣ ነፍሱን የሰጠ አለ፣ ሁሉን ነገር በነፃ የሰጠ? የለም። ማንም የለም። ማንም ቆሞ ይሄ የኔ ጉዳይ ነው ሊል አይችልም። ተነስቶ አቅምም አይኖረውም። ማንም ሰው ተነስቶ የአንድን ችግር ሊፈታ አይችልም። ቢወድ እንኳን የወደደውን ማድረግ ቢፈልግ፣ ብዙ ብዙ ቢሰቃይ፣ ብዙ ነገር ቢል አይችልም። ለምን እንደማይችለው? ምክንያቱም የመከር አጀንዳ የኢየሱስ ብቻ ነው። ማንም ሰው ጋር የለም። ማንም ሰው ጋር አይገኝም። የትም ቦታ የለም። ሰው ሐሳቡ ይኖረው እንጂ አቅሙ ግን የለውም። ማን ይሞታል ለሰው? ማንም። ማን ሞተ? ማን አስታረቀን? ያለ ኃጢአት በምድር ላይ ማን ኖረ? በደል የሌለበት ማን አለ? ሁሉ ኃጢአትን ሰርቷል ነው የሚለው አይደል? ሮሜ። እግዚአብሔር ክብር። እሱ ብቻ ነው ጻድቅ። ያለ ኃጢአት የሆነ እሱ ብቻ ነው አይደል? ኃጢአት ያደረገው እሱም ብቻ ነው አይደል? አዎ። ለምንድን ነው እንደዛ የሆነው? ምክንያቱም መከር የሚለው የኢየሱስ አጀንዳ ብቻ ነው። የትም ቦታ አታገኙትም። መከር የትም ቦታ አይገኝም። የመከር ጉዳይ የሚያሳስበው የሚያንገበግበው ማንን ብቻ ነው? ኢየሱስን ብቻ ነው። ተነስተን እኛ እንደው የነፍሳት ጉዳይ፣ የነፍሳት ጉዳይ እንደው ምን ይሻለናል እባካችሁ ሰዎች ብለን ሲምፖዚየም ብንቀመጥ፣ ስብሰባ ብንቀመጥ፣ ምክክር ብናደርግ፣ እንደዚህ ብንል የምናመጣው አንድም ነገር የለም። ኢየሱስ ያለው እኔ ሕይወት፣ መንገድ፣ እውነት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እሱ ራሱ ነው። እሱ ራሱ ካልሄደላቸው፣ እሱ ራሱ ካልጠራቸው፣ እሱ ራሱ ካላዳናቸው ማንም ያድናቸው? ማንም የለም። እሱ አድኖን ነው እኛ የዳንነው። ሀሳብ ሰጥተን አይደለም። እኔም አለሁ ብለን እጅ አውጥተን አይደለም። ረሳኸኝ እንዴ ብለን አይደለም የዳንነው። አስተዋጽኦ የለበትም ለመዳናችን። የኛ ያዋጣነው ነገር የለም። እንደኔ ከሆናችሁ እኔ ከብዙ ሞት ነው የተረፍኩት። በጣም ከብዙ ነገር፣ ከብዙ ጥግ ያልነካው ጥግ የለም። አንድ ጊዜ ሁለት ጊዜ አይደለም፣ ዘመኔን ሁሉ ጥግ እየነካው ነው የምወጣው። የመውጣት ሀሳብ ኖሮኝ አይደለም። አይ ይቅርብኝ ብዬ አይደለም፣ ሀሳብ ቀይሬ አይደለም። እሱ ሀሳብ ቀይሮ ነው። የሆንኩትን ሁሉ ብሆን ከኔ አይደለም። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው።
መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ። ባንተ ብርሃን አየሁ። አያችሁ፣ የኛ ህይወት አጀንዳ ሆኖለት ጉዳዩ የሆነው ኢየሱስ ነው። የኛ ጉዳይ ጉዳዩ አድርጎ የራሱ አድርጎ ከኛ በላይ የራሱ አድርጎ ወደ ህይወታችን እንዲመጣ ያደረገው የኛ ህይወት ከኛ በላይ እሱ ጉዳዩ ስላደረገው ነው። ለእናንተ ማስባትን ሐሳብ እኔ ያውቃለሁ አለ። እኔ ያውቃለሁ ሲል ከእናንተ የበለጠ እኔ ስለ እናንተ አስባለሁ። እሷም ምንድን ነች? በጎና መልካም ነች እንጂ የክፉ ሐሳብ አይደል። ተውት ስለሌላውን። የእኛን ህይወት የእኛን ጉዳይ ከኛ በላይ ጉዳዩ አድርጎ ጉዳዩ የሆነለት ብቸኛው ኢየሱስ ብቻ ነው። ይህን መረዳት በራሱ ያሳርፋል። ከሚያሳስበን ነገር በላይ ስለዛ ስለሚያሳስበን ጉዳይ በጣም የሚያሳስበው ከኛ የበለጠ ሌላ እንዳለ ስናውቅ፣ እኛን የሚያስጨንቀን ነገር የሚያስጨንቀው ሌላ እንዳለ ስናውቅ ምን ይሆናል? እንረጋጋለን። የሚያሳስበው ስለኛ ህይወት የሚያሳስበው ሌላ እንዳለ ስናውቅ እንረጋጋለን። ስለ ሌላው ሰው ብቻ ሳይሆን ስለኛ ህይወት አጀንዳው አድርጎ የሚንቀሳቀስ ኢየሱስ ብቻ ነው። ዝም ብላችሁ ይህንን ቃል meditate ማድረግ ስትጀምሩ በራሱ ቃሉ እያነሳችሁ ነው የሚሄደው። አቅም እየሰጣችሁ ጉልበት እየሰጣችሁ ነው የሚሄደው። መሰረት እየሆናችሁ ነው የሚሄደው። መዝሙር ነው የምትዘምሩት። ጠላቴ ሆይ ማለት ትጀምራላችሁ። ብወድቅ እነሳለሁኝ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ስለዚህ በእኔ ደስ አይበልህ ትሉታላችሁ። የሰውን ጉዳይ የፍጥረትን ጉዳይ ጉዳዩ አድርጎ የተንቀሳቀሰ ከኢየሱስ በላይ ማን አለ? ማንም የለም። የነፍስን ጉዳይ ጉዳዩ አድርጎ የራሱ አድርጎ ብቻውን የያዘው ከኢየሱስ በላይ ማን አለ? ማንም የለም። ነፍስ የምትባሏን ነገር የኔ ናት ብሎ የኔ ጉዳይ ነው የኔ ብቻ ነው ብሎ የወጣው የተነሳው ማን አለ ከኢየሱስ በላይ? ዮሐንስ አለቀሰ አይደል? ማኅተሙን ሲያይ ማን ይፈታዋል አለ። ከሽማግሌዎቹ አንዱ መጥቶ እሱ ፈቶታል፣ የይሁዳ ንጉሥ እሱ ፈቶታል አለው። ማኅተሙን ሊፈታ ዘንድ የተገባ እኔ ብሎ መጥቶ እፈታዋለሁ ይህን ጉዳይ ብሎ መጥቶ የነፍስን ጉዳይ የፈታው ኢየሱስ ብቻ ነው። ቁልፍ ያለው እሱ ጋር ብቻ ነው ያለው። ለዚህ እኮ ነው ጴጥሮስን ሲለው ምን አለው? የመንግስተ ሰማያን መክፈቻ ቁልፍ ቁልፉን እኮ ነው የሰጠው። ለምን? ቁልፍ ያለው እሱ ጋር ነው ያለው። ቁልፍ ለመውሰድ እኮ አጀንዳ ወሳኝ ነው። አጀንዳ ነው ቁልፍ የሚያሰጣችሁ። የነፍስን ጉዳይ ያለ ኢየሱስ አጀንዳው አድርጎ የተንቀሳቀሰ ማንም የለም። ነፍስ የምትባሏን ነገር የበላይ ተቆጣጣሪ ኢየሱስ ነው። የሚያሳስበው እኛ ከምናስበው ነገር በላይ ከምንጨነቀው ከምናዝነው በላይ የሚያዝነው ኢየሱስ ነው። የሚያስበው ኢየሱስ ነው። ምድር ላይ እየሆነ ባለው ነገር በሙሉ ሰውን በተመለከተ በሰው ጉዳይ ላይ የሚያዝነው የሚያሳስበው ማን ነው? ኢየሱስ ነው። መከር ጉዳዩ የሆነ ኢየሱስ ብቻ ነው። ይሄ የረገጠ እውነት ነው። ርግጥ ያለ የተደላደለ እውነት ነው። የተቀመጠ እውነት ነው። ይሄንን እውነት ማወቅ ስንጀምር ምን ይሆናል? ቀስ እያልን አሁን እኛ መከሩ ላይ አይደለም አይናችንን ማድረግ ያለብን። ይሄ ሲገባን ሰው የለም፣ የሚያድን ሰው የለም፣ የሚታደግ ሰው የለም፣ የሚደርስ ሰው የለም። በጭንቅ ጊዜ በመከራ በሞት መሃል ዘሎ የሚገባው ኢየሱስ ብቻ ነው፣ ሌላ የለም። የነፍስን ጉዳይ ጉዳዩ ያደረገ ኢየሱስ ብቻ ነው። ሌላው ላድርግ እንኳን ቢል የኢየሱስን ያህል ሩብ ሩቡን ማድረግ አይችልም። ስለዚህ ያስባል እንጂ አያደርግም። አይደል? በሰው ልብ ውስጥ ብዙ ሐሳብ አለ ይላል አይደል? አዎ፣ መንገዱን የሚያጸናው ማን ነው? እግዚአብሔር ነው። ከማሰብ ያለፈ አንዳች ነገር ሊያደርግ አይችልም። ሞት ቢመጣባችሁ ማን ነው የሚያስጥለው? ማን ነው የሚያድነው? አለ የሚያስመልጥ? ቁጭ ብሎ ማየት ነው እንጂ ሰው ተሰብስቦ ቁጭ ብሎ ያያል፣ ይሸኘናል። ቁጭ ብሎ ማያየን ኢየሱስ ነው። መሀል ገብቶ ህይወትን የሚሰጥ ኢየሱስ ነው። አለው ብሎ ህይወትን እንካችሁ ብሎ ማይገባንን የሚሰጥ ኢየሱስ ነው። ስለኛ ህይወት አጀንዳ ያደረገ ከኢየሱስ በላይ ማን አለ? እኛ የራሳችንን ህይወት ስለ ራሳችን እንኳን ያን ያህል ሩቡን ያህል አጀንዳ አላረግንም፣ ጉዳያችን አላረግንም። በጣም ይመስለናል። በጣም ብዙ የምናስብ ስለኛ በጣም ብዙ የምንጨነቅ ይመስለናል። እችን ታህል አንጠጋጋም ኢየሱስ ስለኛ የሚጨነቀውን ያህል። ይሄ የማጽናናት ጉዳይ አይደለም። Because እኛ ይሄን የተዋወቅነው በማጽናናት በኩል ስለሆነ ነው። ጌታ ይፈውሰን ከዚህ። ይሄን ቃል የተዋወቅነው በመጽናናት በኩል በመበረታታት በኩል ነው። Inspired ለመሆን ነው የተዋወቅነው። እውነቱ ግን እሱ አይደለም። ቃሉ እውነት ነው። እኛ ስለ ራሳችን ስለምንበላው፣ ስለምንጠጣው፣ ስለዚህ ስለዛ እንጨነቃለን አይደል? አዎ፣ ማቴዎስ 6 ያለን እሱን አይደል? አትጨነቁ አትጨነቁ ብሎ ማለት ምን ማለት ነው? እሱ ስለሚጨነቅ እኮ ነው። ዝም ብላችሁ ነው የምትለፉት፣ አትድከሙ እንጂ ጉዳዩ እኮ የኔ ነው፣ እኔ ነኝ። እዩዋቸው አበቦችን እዩ እያለ ይነግራቸዋል። እኔ ነኝ ጉዳዩ፣ የኔ ነው። ኢየሱስ ስሙ ይባረክ ለዘላለም። ኢየሱስን የሚያክል ጌታ የለም። አያችሁ፣ አሁን እኛ ደግሞ እንነሳና የነፍሳት ጉዳይ ባካችሁ እንላለን። ስለዚህ መቼም ቢሆን ምንም ልናደርግላቸው አንችልም። ምንም ልንሆንላቸው አንችልም። ምንም ልናደርግላቸው አንችልም። አንዳች ነገር መፍትሄ ልናመጣ አንችልም። መፍትሄ ይዘን ግን መስጠት አንችልም። ኢየሱስ እኛ ቤት ቢኖርም የእኛን ኢየሱስ ግን ለሌሎች መስጠት አንችልም። እኛን ቢያተርፈንም እኛን ቢያድነንም ሌሎችን እንዲያድን ግን መስጠት አንችልም። ለምን? ምክንያቱም ስለዛ እንስጣቸው ስለምንላቸው ሰዎች ከኛ በላይ የነሱ ህይወት ጉዳይ የሆነው ኢየሱስ ነው። አሁን እኛ የተሸወድነው ሰራተኞች ሆነን ስናበቃ ወደ መከሩ ነው ሐሳባችንን ለማድረግ የምንሞክረው። ለዚህ ነው በጣም ብዙ የሚያስደነግጥ ብዙ የሚያስገርም ነገር በቤተ ክርስቲያን እየታየ የመጣው። ለምን? ምክንያቱም መከርን አጀንዳቸው አድርገው ሲነሱ ሰራተኞቹ ምን ይሆናሉ? ለምን? ምን ሊያደርጓቸው? ምን ሊሰሩባቸው? ወዴት ሊወስዷቸው? ወዴት ሊነዷቸው? ምን ሊመግቧቸው? አያችሁ፣ ይወስኑላቸዋል። የሚበሉትን ይወስኑላቸዋል። የሚሄዱበትን፣ የሚኖሩበትን፣ የሚያገኙትን፣ የሚያጡትን፣ ይሄንን ሁሉ ነገር ይወስኑላቸዋል። ማን? ሰራተኞቹ ለመከሩ ለነፍሳት እየወሰኑላቸው ይሄዳሉ። ያን ጊዜ ብዙ ችግር ይመጣል። ወይ ገንዘባቸውን ይፈልጋሉ፣ ወይ ሀብታቸውን ይፈልጋሉ፣ ወይ ጥቅም ይፈልጋሉ። እና በጣም ብዙ የምናዝንበት የምናለቅስበት ነገር ሁሉ በቤተ ክርስቲያን ውስጥ የመጣበት ምክንያት ይሄ ነው። ምክንያቱም ሰራተኞቹ ብለው የመጡት አጀንዳቸው ያደረጉት መከሩን ነው። አይናቸው ያደረጉት መከሩ ላይ ነው። እሱ ነው ስህተቱ። ስለ መከሩ የሚያስብ ከኢየሱስ በላይ ማንም የለም። ሰራተኛ ኢየሱስን ሊቀድመው አይችልም። አቋርጦ ኢየሱስን ሊያልፍ እንዴት ይሆናል? አይሆንም። ስለ ሰው ነፍስ ኢየሱስ ነው የሚጨነቀው፣ ሰው አይደለም። ሰራተኛው አይደለም የሚጨነቀው፣ ኢየሱስ ነው። ተጨንቆ ሰው ምን ሊያመጣ፣ ምን ሊያደርግ፣ ምን ሊፈጽምለት፣ ምን መፍትሄ ይዞ ሊመጣ?
ከምን ሊያስመልጠው፣ ከምን ሊያወጣው? ኢየሱስን እንዲህ አልፈን ለመሄድ ነው የሞከርነው። መከሩን ጉዳያችን ስናደርግ፣ ነፍሳትን ጉዳያችን ለማድረግ ስንሞክር ምን ልናደርጋቸው ነው ጥያቄው። ደርሰን ስናበቃ፣ ስሙ ብለን ስናበቃ፣ ተከተሉ ብለን ስናበቃ፣ ይሄን አድርጉ ብለን ስናበቃ ምን ልናደርጋቸው ነው? ስለዚህ የምንናገረው ነገር አይፈውሳቸው፣ የምንጸልየው ጸሎት ምንም አያደርግላቸው፣ ምን መፍትሄ የለው። ህይወታቸው አይለወጥ፣ ነገራቸው አይቀየር እና የምናደርጋቸው እኛ የሆነውን ነው። እንደሱ አይደለም መሆን ያለበት። ሰራተኞቹ ለደቀ መዛሙርቱ የነገራቸው ጌታ ኢየሱስ ይሄንን ነው። እንዲልክ ጸልዩ አላቸው። ለምን? የኔ አጀንዳ እሱ ነው፣ የኔ ሐሳብ እሱ ነው። መጀመሪያ እነዚህ ሰዎች አጀንዳቸው መሆን አለበት። አሁን ኢየሱስ ዋና አጀንዳቸው እስካልሆነ ድረስ ለማያውቁት ሰው፣ ለሚያሳድዳቸው ሰው፣ ለሚሰድባቸው ሰው፣ ለሚነቅፋቸው ሰው፣ ለሚያንገላታቸው ሰው፣ ሞታቸውን ለሚፈልግ፣ መጥፋታቸውን ለሚፈልግ፣ መበተናቸውን ለሚፈልግ ለዚያ ሰው እሱ ነው መከሩ። ለዛ ነው የሚነግራቸው ደቀ መዛሙርት። ጌታ ኢየሱስ እንደሄደ እኮ በታተኗቸው፣ አሰሯቸው፣ የገደሏቸው፣ የጨፈጨፏቸው ማንን ነው? እነዚህ መከርን የሚባሉ ጉዶች ናቸው እኮ የጨፈጨፏቸው። እና ስለ እነሱ ነው ጸልዩ ያላቸው። እነሱ እንዲድኑ ነው ያላቸው። እንዲጸልዩለት የነገራቸው ሕዝብ ለደቀ መዛሙርቱ ጠላታቸው ነው። በየት በኩል አድርገው ነው ቀጥለው የሚጸልዩላቸው? ስለዚህ ቢጸልዩ እንኳን ትንሽ ጸልዩ ያቆማሉ እንጂ በሚቀጥለው መቀጠል አይችሉም፣ አቅሙ አይኖርም። ምክንያቱም እነዛ የሚጸልዩላቸው የሚተጉላቸው ሰዎች ማንነት ውጪ ናቸው ያሉት። ማንነታቸው፣ መልሳቸው በሙሉ ተስፋ የሚያስቆርጥ ነው። የሚያደርጉት ነገር በሙሉ ተስፋ የሚያስቆርጥ ነው። የሚክዱ ናቸው። አልሞተም ጌታ ኢየሱስ አልተነሳም ብለው የካዷቸው ናቸው። ሐሰተኛ ምስክር አስነሱባቸው፣ ጨፈጨፏቸው፣ ገረፏቸው፣ አሰሯቸው። ለነዚህ ሰራተኛ እንዲልክ ጸልዩ አላቸው። ጌታ ኢየሱስ። አሁን እነ ጴጥሮስ መጸለይ የሚችሉት መከሩን ጉዳያቸው ሲያደርጉ ሳይሆን ኢየሱስን ጉዳያቸው ሲያደርጉ ነው። አለ ለእስጢፋኖስ አየኮ ኢየሱስን ሲያይ የሚያደርጉትን አያውቅም እና ምን በላቸው? ይቅር በላቸው። አይቶ እኮ ነው ቀድሞ አይደል? አዎ። ኢየሱስን ስናይ ነው። አሁን ኢየሱስ ጉዳይ ሲሆን የኢየሱስ ጉዳይ ሁሉ ጉዳያችን ይሆናል ማለት ነው። በሌላ ቋንቋ ኢየሱስ ጉዳያችን እንዲሆን ማለት ምን ማለት ነው? ኢየሱስን ዋና ማድረግ ማለት ምን ማለት ነው? የኢየሱስን አጀንዳ መቀበል ማለት ነው። አጀንዳውን መቀላቀል ማለት ነው። ሐሳቡን መቀላቀል ማለት ነው። አይደል? ኤፌሶን ያለን ይሄን እኮ ነው። በክርስቶስ ኢየሱስ ያለ ሐሳብ በእናንተም ይሁን፣ እርሱን ምሰሉት ብሎ ጴጥሮስ የጻፈልን ይሄ ነው። እርሱን እንድንመስል እርሱን እንድንሆን ብሎ አይደል? እሱ ሲሰድቡት አልተሳደበም፣ መከራን ተቀበለ ብሎ የሚነግረን እኮ እሱን ነው ጴጥሮስ አይደል? አዎ። አሁን ኢየሱስ ጉዳያችን እንዲሆን ማለት የኢየሱስን አጀንዳ ማወቅ ነው የሚጀምረው። የኢየሱስን አጀንዳ እያወቅን ስንሄድ ያንን አጀንዳ እየተቀበልን ውስጣችን እየከተትን እንሄዳለን። አጀንዳው ነው ኑሯችን የሚሆነው። ጉልበት የሚሰጠን አጀንዳው ነው። የምናደርገውን ምዕራፍ፣ የምንወስነውን ነገር፣ ሰዎች የሚያደርጉት ነገር ያን ጊዜ እኛ ላይ ተጽዕኖ የለውም። ለዚህ ነው አሁን ሲያሳድዱን መጸለይ የምንችለው፣ ባርካቸው የምንለው። ሲረግሙን እንባርካለን፣ ሲደበድቡን በዚህ ሲመጡን ይህን እንሰጣለን። ለምን? የእነሱ አጀንዳ ሌላ ነው፣ የእኛ አጀንዳ ሌላ ነው። ውስጣችን ያለው ነገር ነው ጉልበት የሚሰጠን። ምን ያህል ነው ውስጣችን አጥንታችን ውስጥ የገባው? እሱ ነው point፣ ጥያቄ እሱ ነው መጠየቅ ያለብን። እና ኢየሱስ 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 ያለ ሁሉ አይደለም አይደል? እንደዛ ማለት አይደለም። ኢየሱስን አጀንዳ ማድረግ ማለት የእሱን አጀንዳ መካፈል ማለት ነው። የእሱን ሐሳብ መካፈል ማለት ነው። ያንን ሐሳብ ስንካፈል፣ ከዛ ሐሳብ ጋር ለመግባባት ስንሞክር፣ ለመቀራረብ ለመምጣት ስንሞክር አንድ ላይ፣ ያን ጊዜ ኢየሱስ ጉዳያችን ይሆናል። የኢየሱስ ጉዳይ ሁሉ ጉዳያችን ይሆናል። ስለዚህ ጌታ ኢየሱስ ሰው መላክ ቢፈልግ ጉዳይ ያለበት ማን ነው ነው የሚለው። አሁን በቀጥታ የምንሄደው የት ነው? ዮሐንስ ወንጌል ምዕራፍ 15 ላይ እንሄዳለን።
አሁን አጀንዳ በጣም ወሳኝ ነው። የሰራተኛው አጀንዳ ኢየሱስ ካልሆነ ለመከሩ መጸለይ አይችልም። ስለዚህ ለሰራተኛው አጀንዳው ኢየሱስ ከሆነ ደግሞ የኢየሱስ አጀንዳ በሙሉ የማ ይሆናል? የሰራተኛው ይሆናል። ይካፈላል ኢየሱስን አጀንዳ። ስለዚህ ኢየሱስ አድርግ የሚለውን ያደርጋል። ከዛ እኔ ስሄድ አላቸው ሌላ አጽናኝ እልክላችኋለሁ፣ ሌላ ይመጣል አላቸው። እኔ የነገርኳችሁን ምን ይላችኋል? ያሳስባችኋል፣ ይነግራችኋል አላቸው። ማን ነው እሱ? መንፈስ ቅዱስ። አያችሁ፣ አሁን መንፈስ ቅዱስ የሚለው ነገር እንዴት ነው የኢየሱስ አጀንዳ የኛ የሚሆነው የሚለውን የሚመልሰው መንፈስ ቅዱስ ነው። ምክንያቱም የኢየሱስ አጀንዳ የኛ እስካልሆነ ድረስ ኢየሱስ አጀንዳችን ሊሆን አይችልም። ስሙን እናውቀዋለን እንጂ እሱን አናውቀውም። ውስጣችን እንዲገባ ኢየሱስ መሆን ያለበት አጀንዳውን ውስጣችን መግባት ያለበት የኢየሱስ ጉዳይ የኛ ጉዳይ ሲሆን ማለት ነው። የኢየሱስን ጉዳይ የኛ ጉዳይ የሚያደርገው ደግሞ መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። ከአብ ዘንድ የምልክላችሁ ምን ምልላችሁ? የምልክላችሁ ማን? መንፈስ ቅዱስ። አሁን መንፈስ ቅዱስ በዓለም ነው ይላችኋል። የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ስለማ ስለ እኔ ምን ያደርጋል? መንፈስ ቅዱስን እልክላችኋለሁ አላቸው። መንፈስ ቅዱስን የምልክበት ምክንያት ስለ ጸለያችሁ አይደለም፣ ስለፈለጋችሁት አይደለም፣ በጣም ጥሩ ክርስቲያን ስለሆናችሁ አይደለም፣ ጻድቃን ስለሆናችሁ አይደለም፣ እና ሌላም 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 ጉዳይ ስለሆናችሁ አይደለም። ምክንያቱም እርሱ ስለ እኔ ይመሰክራል አላቸው። ስለማ? ስለ ኢየሱስ። በዓለም አለ፣ ዓለም ግን አያውቀውም። እናንተ ታውቁታላችሁ፣ ምክንያቱም እናንተ ውስጥ ስለሚኖር። አሁን መንፈስ ቅዱስ ለምሳሌ መንፈስ ቅዱስ ወርዷን ብለን ስናበቃ ወደኛ ጊዜ ስናመጣው መንፈስ ቅዱስ መጥቷል። መንፈስ ቅዱስ ግን ዓለም ያውቀዋል እንዴ? አያውቀውም። ሐዋርያት ሥራ 5 ላይ ጴጥሮስ ያለው ይሄንን ነው። እግዚአብሔርን ለሚፈሩት የሰጣቸው መንፈስ ቅዱስ ነው ያለው። ይሄንን ያለው እኮ ለካህናቱ ነው፣ ለፈሪሳውያን ሰዱቃውያን ነው። ሸንጎ ፊት ቆሞ ነው ይሄንን ያላቸው። እነሱ አያውቁትም ማለት ነው። ግን እነ ጴጥሮስ ጋር ነበር። በዓለም አለ፣ ዓለም ግን አያውቀውም። እናንተ ታውቁታላችሁ፣ በእናንተ ስለሚኖር አለ። ኢየሱስን የኛ ጉዳይ የሚያደርገው መንፈስ ቅዱስ ነው። ለምን? የመንፈስ ቅዱስ ጉዳይ ኢየሱስ ነው። የመንፈስ ቅዱስ ዋና አጀንዳው ስለማ መመስከር ነው? ስለ ኢየሱስ ነው። ምክንያቱም ኢየሱስ ቁልፉን ስለያዘ በእኔ በቀር ወደ አብ የሚገባ የለም። ስለዚህ መንፈስ ቅዱስ በዛ ጋ ነው ግቡ ብሎ ይጠቁማል። የመንፈስ ቅዱስ አጀንዳ ኢየሱስ ነው። የደህንነት መንገድ ነው። የመዳን መንገድ ነው። የመንፈስ ቅዱስ ጉዳይ። እና መንፈስ ቅዱስ ካስፈለገን፣ መሞላት ካስፈለገን ደግመው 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 ይሞሉ ነበር አይደል ሐዋርያቶቹ? አንዴ ብቻ ነው እንዴ? አይደለም። ለምን መሰላችሁ? ምክንያቱም ስለ አጀንዳው ነው፣ የያዙት ነገር ነው። የያዙት ነገር ትኩረታቸው ወደ ኢየሱስ ሲሆን፣ ሐሳባቸው ወደ ኢየሱስ ሲሆን፣ የኢየሱስን ነገር ማወቅ ስለሚፈልጉ፣ የኢየሱስ ጉዳይ ጉዳያቸው እንዲሆን ስለሚፈልጉ፣ ኢየሱስ ጉዳያቸው እንዲሆን ስለሚፈልጉ። ምክንያቱም ወዴት እንሄዳለን ንገረን አሉት። እናንተ መሄድ ትፈልጋላችሁ አላቸው። በጣም ደስ የሚለኝ መልስ ነው ይሄ። እነሱ እንደሄዱት እናንተ መሄድ ትፈልጋላችሁ ሲላቸው ምንድን ነው ያሉት? እንሄዳለን አሉት። ግን አንተ ነው የምትነግረን ወዴት እንደምንሄድ። እነሱ ወዴት እንደሚሄዱ ያውቃሉ፣ እኛ ወዴት እንደምንሄድ አናውቅም። እነሱ ስለሚያውቁ ነው የሄዱት። እኛ እንሄዳለን፣ ሂዱ ወዳልከን። ትርጉሙ ሌላ ሆነ። ሂዱ ወዳልከን እንሄዳለን፣ ግን ወዴት እንደምንሄድ ንገረን አሉት።
ምክንያቱም ከአንተ ወዴት እንሄዳለን ማለት እንደሱ ማለት ነው። አንተ ህይወት እንጀራ አለ ማለት ምን ማለት ነው? ወዴት እንሄዳለን ከአንተ ንገረንና እንሄዳለን አሉት። ጨርሰው ነው የተከተሉት። ጉዳያቸው ሆኗላ ኢየሱስ። ለነዚህ ነው መንፈስ ቅዱስ ከተፍ የሚለው። እነዚህ ነው በላይ በላይ የሚሞላቸው። እነዚህ ናቸው በየቀኑ ጠዋት ሲነሱ እየተሞሉ የሚሄዱት። በሚወጡበት በሚገቡበት ሁሉ የእግዚአብሔር እርዳታ፣ የእግዚአብሔር ጉዳይ የሚያስፈልጋቸው የእግዚአብሔር አይኖች እነዚህ ላይ ነው ያለው። ኢየሱስ ጉዳያችን ይሆናለን። አሁን እኛ ደግሞ ችግሩ እሱ ነው። በጣም ብዙ ጉዳይ አለን። በጣም ብዙ አጀንዳ ነው ያለን። አቤት በጣም ብዙ አይደል? በጣም ብዙ ብዙ ነው ሰብስበን ያለ ነው። በጣም ብዙ ነው የተሸከምነው። አንዳንዱን ከጎረቤት ተውሰን፣ አንዳንዱን ከአካባቢው፣ አንዳንዱን የኛ የጓደኛ ብዙ ነው ብቻ ተሰብስበናል። ከቤተ ክርስቲያን ከአገልጋይ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር። የኢየሱስ ጉዳይ የሆነው ነገር፣ የኢየሱስ ሐሳብ የሆነው ነገር ምንድን ነው? መከር ነው። ታውቃላችሁ። አሁን እንመልከት እንዴት ኢየሱስ ጉዳይ እንደሆነለት። ቁጥር 9፣ ማቴዎስ 9 ላይ ነው ያለሁት። ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። ማቴዎስ ቀራጩን እኮ ነው አየው። ሲያየው ቀራጭ ኃጢአተኛ ነው በጣም። አይሁድ የሚያናገረው ሰው አይደለም ቀራጭ፣ እና ኢየሱስ ነው የሚያናገረው። አሁን የማቴዎስ ጉዳይ ጉዳይ የሚሆነው ለኢየሱስ ብቻ ነው። የማቴዎስ ሕይወት ጉዳይ የሚሆነው ለኢየሱስ ነው። አምጥቶ ደቀ መዝሙር አደረገው። እሱ ብቻ አይደለም የሚገርመኝ። ከዛ ቁጥር 10 ላይ በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ በሉ እስቲ፣ በጣም ብዙ ብዙ ናቸው። እነማን ናቸው? እነማን ናቸው? ቀራጮችና ኃጢአተኞች። ከዛ ምን አደረጉ? መጥተው ከኢየሱስና ብዙ ናቸው ተሰብስበው ግር ብለው ወዴት ሄዱ? ወደ ኢየሱስ። ማን ናቸው? ቀራጮች ናቸው፣ ኃጢአተኞች ናቸው። የነሱ ጉዳይ ጉዳዩ የሆነ አንድ አገኙ። የነሱ ህይወት ትርጉም የሚያገኝበት ስፍራ አገኙ። አረ ተሰብስበን እንሄዳሉ ሳያፍሩ እንደማይጥላቸው ያውቃሉ። እንደ ፈሪሳውያን፣ እንደ ሰዶቃውያን፣ እንደ አይሁድ እንደማያደርጋቸው እርግጠኞች ናቸው። እንዴት ነው ተጠራርተው ነው የሄዱት? ና ና ና ና ብለው ወደ ኢየሱስ ሄዱ። አሜን። እና ኢየሱስ ጋር ብቻ አይደለም የሄዱት፣ ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። አያችሁ፣ ደቀ መዛሙርቱ የሚቀመጡት ኢየሱስ የተቀመጠበት ጋር ነው። አሁን ወንበር ላይ አይደለም የተቀመጡት እነሱ። ኑሯቸውን ተመልከቱት። አይሁዶች ናቸው እኮ ደቀ መዛሙርቱ። ስለዚህ ኃጢአተኞችን አብረው መቀበል፣ እነሱን እንዲቀበሏቸው ወደ እነሱም እንዲመጡ ኃጢአተኞቹ ሳይቆረቆራቸው ሳይከፋቸው ግር ብለው ደስ ብሏቸው እንዲመጡ ደቀ መዛሙርቶቹ ኢየሱስን መምሰል አለባቸው። አንድ መሆን አለባቸው። አንድ ስለሆኑ ከኢየሱስና ከደቀ መዛሙርቱ ጋር፣ ለዚህ ነው እኮ የማይለዩአቸው። ኢየሱስና ደቀ መዛሙርቱን እኮ አትለዩም፣ አይለዩም እኮ። ለዚህ እኮ ነው ይሁዳ ያስፈለገው። የናዝሬቱ ኢየሱስን እንፈልጋለን አይደል ብለው የጠየቁት እሱን ራሱን እኮ ነው። ይገርመኛል። እኔ ነኝ ሲላቸው ወደቁ።
እኔ ነኝ ያላቸው እሱ ራሱ ነው። መለየት አይቻልም። አንድ አይነት ናቸው። ሀሳባቸው አንድ አይነት ነው። ኑሯቸው አንድ አይነት ነው። ህይወታቸው አንድ አይነት፣ እሱን መስለው ቁጭ ነው ያሉት። የምታዩት እኮ መሀል ማንን ነው? እንደዛ እኮ ነው የሆነው። ሄሮድስ እኮ እንደዛ ነው የሆነው። አንድ ጊዜ እንዴ ዮሐንስን እኔ ያስገድየው የለ እንዴ አለ። ሌሎቹ በሙሉ ሁለት ሁለት አድርጎ ልኳቸው እኮ ነው ጌታ ኢየሱስ። ተበጠበጠ ከተማ፣ ሰፈር ሁሉ ተበጠበጠ። አረ ተአምር በተአምር ሆኗል አሉ። ምንድን ነው የሆነው? ከዛ እየመጡ ይነግሩታል። ኤልያስ ነው ይላሉ አንዳንዶቹ፣ አንዳንዶቹ ኤርሚያስ ነው ይላሉ። ከዛ እሱም ተነሳ፣ ሄሮድስ ተነስቶ ይሄማ ዮሐንስ ነው አለ። ቁጭ ዮሐንስን ነው አለ። እንደ ዮሐንስን እኔ እኮ ነኝ የገደልኩት፣ ራሱን ቆርጬ የገደልኩት እኮ እኔ ነኝ፣ ተነሳ አለ። ሰዎቹ እኮ መልካቸውን እኮ የሚመስሉት ይምታታባቸዋል። መጥምቁ ዮሐንስንና ኢየሱስን መለየት አይቻልም። አንድ እኮ ናቸው። እኛች የጎደለን እሷ ትመስለኛለች። ያጣናት ያልደረስንባት ልክ እሷ ትመስለኛለች። ምክንያቱም እኛም ብቻ ነው የሚያዩት ሰዎች፣ ኢየሱስን እኛ ውስጥ አንድ ሆነን አልታየናቸውም። ይሁንልን፣ አሜን። እና ቁጥር 30 ኢየሱስን መሆን ማለት የኛ አጀንዳ የእሱ አጀንዳ፣ የእሱ አጀንዳ የኛ አጀንዳ ሲሆን ማለት ነው። እና የእሱ አጀንዳ ህዝብ ያያል፣ ህዝብ አየ ይላል አይደል? ህዝብ አየ ኢየሱስ። ብዙ ህዝብ፣ ቁጥር 36፣ ብዙ ህዝብ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። አሁን ብዙ ህዝብ ነው የሚያየው እሱ። ህዝብ ያያል። ህዝብ ሲያይ የተጨነቀ ነው የሚያየው። ከዛስ የተጣለ፣ እረኛ የሌለው፣ ህዝብ ነው የሚያየው። ማ? ኢየሱስ። አሁን የኢየሱስ ጉዳይ የእኛ ጉዳይ ሲሆን እሱ የሚያየውን በእሱ አይን በኩል ነው የምናየው፣ በእኛ አይን በኩል አይደለም። እሱ የሚሰማውን በእሱ ጆሮ በኩል አድርገን ነው የምንሰማው። በእኛማ ከሰማን ችግር ነው። በእኛ አይንማ ካየን ችግር ነው። አሁን የተጨነቀ ሰው፣ የተጣለ ሰው፣ እረኛ የሌለው ሰው የእኛ ጉዳያችን ነው እንዴ? አይሆንም። ካልሆነ ደግሞ አንጸልይም። ካልጸለይን ደግሞ ሰራተኞች አይመጡም። ደግሞ ሰራተኞችም አንሆንም። የሚላከውን እሱ ይወስን፣ የሰጠን ግን ጸሎቱን ነው። ማንም ይላክ ማንም፣ ያ ጩኸት ግን ውስጣችን መኖር አለበት። አያችሁ፣ መንፈስ ቅዱስ እዛ ጋር ነው የሚረዳን፣ ይረዳናል። አሜን። የእችን ክፍተት የሚሸፍንልን ማን ነው? መንፈስ ቅዱስ ነው። ምክንያቱም እንዲህ አላቸው እዛ ዮሐንስ 15 ላይ፣ እናንተ ደግሞ ከመጀመሪያውኑ ከኔ ጋር ነበራችሁና ስለ እኔ ምን ትላላችሁ? ትመሰክራላችሁ አይደል? አብረው ነበሩ። አሁን እሱ ጋር እኛ ጋር ሲመጣ ደግሞ እሱ ይጎለናል። እኛ አብረን ነበርን ከኢየሱስ ጋር እንዴ? አልነበርንም። ይህንን የሚሸፍንልን ማን ነው? መንፈስ ቅዱስ ነው። እንዳለን አድርጎ ያንን የሚመሰክርልን፣ ያችን የሚሸፍንልን። ምክንያቱም ሐዋርያቶቹ ነበሩ፣ በአካል ነበሩ። በዛ ላይ ደግሞ መንፈስ ቅዱስ ተጨምሮላቸዋል። እኛስ በአካል የለንም እና ብዙ መንፈስ ቅዱስ አያችሁ፣ የኋለኛው ክብር ዘመን ታላቅ የሚሆነው ለዛ ነው። የእግዚአብሔር እጅ ከጊዜ ወደ ጊዜ እየባሰ የሚመጣው ለዛ ነው። ኃይሉ እየተገለጠ የሚመጣው ለዛ ነው። ተስፋ ምን ይዘው ለዛ ነው። ምድር እግዚአብሔርን ክብር በማወቅ ትሞላለች ይላል እኮ አይደል? አዎ፣ እየተሞላን ነው የምንሄደው። መከሩ እየባሰ ነው የሚሄደው። የእግዚአብሔር ኃይል እየባሰ ነው የሚሄደው። የእግዚአብሔር መርዳት እየባሰ ነው የሚሄደው። የእግዚአብሔር ማንሳት እየባሰ ነው የሚሄደው። ለምን? ምክንያቱም እኛ በጣም የራቅንን፣ ብዙ በአካል አብረን አልነበርን። ምን ብለን መሰክራለን? መንፈስ ቅዱስ የመሰከረልን ነው የምንመሰክረው። ባጠጋጋን ልክ ነው፣ ጉዳያችን ባረገ ልክ ነው።
በኢየሱስ ዓይን በኩል እንድናይ የሚያደርገን መንፈስ ቅዱስ ነው። እሱ የሚያየውን እንድናይ፣ እሱ የሚሰማውን እንዲሰማን፣ እሱ የሚሰማውን እንድንሰማ የሚያደርገን መንፈስ ቅዱስ ነው። ምክንያቱም እሱ ህዝቡን አይቶ የተጨነቀ ህዝብ፣ የተጣለ ህዝብ ነው የሚያየው። ከዛስ ያዝንላቸዋል። አያችሁ፣ እኛም ውስጥ ይሄ ነገር ይጋባል፣ ሸክም ይጋባል፣ ሸክም ይጋባል። እናለቅሳለን፣ እንጮሃለን። እየሄድን ውስጣችን ይጮሃል። እያየናቸው እናለቅሳለን። አድናቸው ጌታ ሆይ እንላለን። ድረስላቸው ጌታ ሆይ፣ እባክህ አንድ ነገር አድርግ፣ ዝም አትበል ጌታ ሆይ ምንለው እየሄድን እኮ ነው። አምጠን አይደለም እኮ፣ እንትን ይሄ ብሔራዊ ጾም ጸሎት ታውጆብን አይደለም እኮ እንደዛ ምንለው። ስንኖር ጠዋት ተነስተን ውስጣችን ነው ያለው። እየሰራን እንጮሃለን፣ እናለቅሳለን። ልባችሁ አብሯቸው ይሄዳል ከሰዎቹ ጋር። ምስቅልቅል የሆነ ህይወታቸውን፣ ትርምስምሱ የወጣ ህይወታቸውን፣ ሰይጣን እንዴት እንደሚጫወትበት ኑሯቸውን ስታዩ፣ ስትመለከቱ ምን ትላላችሁ? ታዝናላችሁ፣ ታለቅሳላችሁ፣ ውስጣችሁ ያለቅሳል። እባክህን ጌታ ሆይ ትላላችሁ፣ በትህትና ትላላችሁ። ይህን የተካፈለ ሰው እንደዛ ነው የሚለው። ኢየሱስ አጀንዳው ሲሆን፣ ኢየሱስ ጉዳያችን ሲሆን፣ ኢየሱስ ዋና ነገራችን ሲሆን ምን እንሆናለን? አያችሁ፣ የመጀመሪያው የኢየሱስ ዋና ጉዳይ ኃጢአት ነው። ኃጢአት ደግሞ ያለው ወፍ ላይ አይደለም፣ አንበሳ ላይ አይደለም ያለው። ኃጢአት ደግሞ የሚያስቸግረው ሰውን ነው አይደል? በብዙ መልኩ። እና ኃጢአት የኢየሱስ አንደኛው ዋና ጉዳይ ነው። እና የሰው ህይወት ውስጥ ያለ ኃጢአት በሙሉ ጉዳዩ የማን ነው? የኢየሱስ ነው። አሁን እዚህ ውስጥ እንድንሳተፍ እኛ ኢየሱስ ወደ ህይወታችን ሲመጣ ዋናችን ሲሆን፣ እሱ ብቻ ሲሆን ብዙ ትኩረት የምናደርገው ጽድቅና ቅድስና ላይ ነው። እሱ ደግሞ ምን ይባላል? የመንፈስ ፍሬ። እስቲ የመንፈስ ፍሬ በሉ። የመንፈስ ፍሬ። ያንን ለማድረግ መንፈስ ቅዱስ ይረዳናል። ምክንያቱስ ኃጢአት የሚባለው ነገር ጉዳያችን መሆን አለበት። የኢየሱስ ጉዳይ ነው። ኢየሱስን የሚያሳስበው፣ አዎ፣ እኛ ሀብታም እንድንሆን ይወዳል፣ እኛ ጤነኛ እንድንሆን ይወዳል፣ ይወዳል። እሱ ሁሉንም አይወድም፣ ይወዳል በደንብ። ግን ከምንም በላይ ራሱን የሰጠው ምን ሊያደርግን ነው? ለኃጢአታችን ነው። እኩል አይደሉም ጉዳዮች ኢየሱስ ጋር እኩል አይደሉም። የትኛውንም ዋጋ አስከፍሎታል ኃጢአት። አንድን ሰው ባለጠጋ ለማድረግ ያን ያህል አይደለም ዋጋ የጠየቀው። አንድን ሰው ግን ከሲኦል አውጥቶ መንግስተ ሰማይ destiny ውን መቀየር፣ ሲኦል በር ላይ የደረሰን ሰው አንስቶ መልሶ መንግስተ ሰማይ ማስገባት የጠየቀውን ሁሉ ከፈለ። እና ሰውን ህጋዊ መብት አግኝቶ ወደ ሲኦል ሲነዳ የነበረው ኃጢአት ነው። የኃጢአትን ቀንበር የሰበረው ኢየሱስ ነው። አያችሁ፣ አሁን ኢየሱስ ዋና ጉዳያችን ሲሆን እኛ ህይወት ውስጥ ይሄ ጉዳይ ይሆናል። ኃጢአት የሚባለው ነገር ዋና ጉዳይ ይሆናል። ዋና topic ይሆናል። ዋና ነገር ነው የሚሆነው። ትኩረት የምንሰጥበት ጽድቅና ቅድስና ዋና ጉዳያችን ነው የሚሆነው። የመንፈስ ፍሬ የማፍራታችን ጉዳይ ዋና ጉዳያችን ነው የሚሆነው። ዋና ጉዳያችን፣ ዋና topic ነው የሚሆነው። ሌላውን ሁሉ የምንጨምረውን ሁሉ እንደ ተጨማሪ ነው የምናያቸው፣ እንደ ዋና አናያቸውም። ለኢየሱስ ዋና አይደሉም። ለእኛ አያችሁ፣ አሁን ልዩነቱ እዛ ጋር ነው ያለው። እኛ የወሰድናቸው በጣም ብዙ ነገሮች አሉ ከመጽሐፍ ቅዱስ ለቃቅመን ዋና ጉዳያችን አድርገን ህይወታችን እዛ ላይ መስረት ነው የያዝናቸው አሉ አይደል? እነሱ ግን የኢየሱስ አይደሉም። የኢየሱስ ዋና ጉዳይ ደግሞ ኃጢአት ነው፣ ነፍስ ነው። ነፍስን የሚያሳስበው ኃጢአተኛ ስለሆነ ነው። ጻድቅ የሆነ ሰው ጌታ ኢየሱስ ምን ያሳስበዋል? ሰው መንግስተ ሰማይ ከገባለት ዘንድ እሱ ምን ይፈልጋል? ብቻ ሲኦል አይግቡበት እንጂ የፈጠራቸው። ምን ቢያጡ፣ ምን ቢጎሉ፣ ምን ቢሰቃዩ፣ ብቻ መንግስተ ሰማይ። እኔ ኢየሱስ እንዲህ ነው የገባኝ። አላቅም የእናንተ እንዴት እንደገባችሁ።
እኔ መጽሐፍ ቅዱስ ኢየሱስ የገባኝ ይሄ ነው። ምንም እንሁን ምንም ብቻ መንግስተ ሰማይ እንግባ እንጂ የእሱ ጉዳይ፣ እንዳንለት እንጂ፣ እንከተለው፣ ደቀ መዝሙሩ እንሁንለት እንጂ፣ እንኑርለት እንጂ የእሱ ጉዳይ። አያችሁ፣ የእኛም ጉዳይ ይሆናል ያን ጊዜ። እኛ ደግሞ በጣም ብዙ ሌሎች ይጠቅማሉ ይጠቅማሉ ምንላቸው ለእኛ ምንላቸውን ሰብስበን ይዘናል፣ አጀንዳችን ሆነዋል። ኢየሱስ እንዴት አድርጎ አጀንዳችን ይሁን? ኢየሱስ አጀንዳችን ካልሆነ እነዚህ ጉዳዮች በሙሉ የእኛ ጉዳይ ሊሆኑ አይችሉም። ስለዚህ ነፍሳትን በተመለከተ አንድም የምናመጣው ነገር አይኖርም። አንድም የምናመጣው ለውጥ የለም። ሰዎች ህይወት ላይ የምናመጣው የጽድቅ ተጽዕኖ የለም። ኢየሱስ ነው ባለ ጉዳዩ። እና የጽድቅንና የቅድስናን ነገር የኃጢአትን የነፍሳትን ነገር አጀንዳችን እንዲሆን ኢየሱስ አጀንዳችን መሆን አለበት። ኢየሱስ አጀንዳችን እንዲሆን ደግሞ የኢየሱስን አጀንዳን የምንካፈለው፣ የኢየሱስን አጀንዳ የሚያካፍለን መንፈስ ቅዱስ ነው። ለዛ ነው መንፈስ ቅዱስን በጣም የምንፈልገው። መንፈስ ቅዱስ አጠቃቀማችንን ማስተካከል ያለብን ለዛ ነው። በጣም ያለሱ ብዙ የምንዳክረውን ጉዞ ማቆም ይኖርብናል። አይሆንም፣ አይሆንም፣ በፍጹም አይሆንም። ሃይማኖተኛ ሆነን ነው የምንቀረው። ያለ መንፈስ ቅዱስ ሐሰተኛ ነው የምንሆነው። ፍጻሜያችን አያምርም፣ ጅማሬያችን እንጂ አያምርም። ፍጻሜያችን ያለ መንፈስ ቅዱስ ሐሰተኞች ነው የምንሆነው። አጭበርባሪዎች፣ አምታቾች ነው የምንሆነው። የነፍሳት ጉዳይ የሚያሳስበን አይሆንም። ምክንያቱም የሚያሳስበው እሱን እንጂ እኛ አይደለን። እኛ በተፈጥሯችን የሚያሳስበን አይደለንም። እንደዛ እሱ ፍጥረት የለንም፣ ኢየሱስ ብቻ ነው ያለው። እሱማ ካለን እኮ እሱማ ቢኖረን እኛ ማዳን እንችል ነበር። እየተነሳን በእኔም በኩል መዳን ትችላላችሁ እያለን እንነሳ ነበር። ስለሌለን ነው። ማን እንደው ተነስቶ የሚናገር? ማንም የለም ከኢየሱስ ውጭ። የእሱ ጉዳይ የእኛ ጉዳይ ሲሆን እሱ የእኛ ጉዳይ ይሆናል። እሱ የእኛ ጉዳይ እንዲሆንልን ነው መንፈስ ቅዱስ የመጣው። አያችሁ፣ ይሄ እውነት ሰማይን እኮ ነው ዝቅ የሚያደርግላችሁ። ያ በጣም ህይወት እንዲህ አይነት ነገር ውስጥ ስትገቡ በእግዚአብሔር ፊት ዝም ብሎ ሰው አይደላችሁም። እሱን ስሙኝ፣ Normal ሰው አይደላችሁም፣ ተራ ሰው አይደላችሁም። አጀንዳ በእግዚአብሔር ፊት ሞገስ ሞገስ የሚለው ነገር እኔ የሚገባኝ እሱ ነው። በእግዚአብሔር ፊት ሞገስ ሞገስ አግኝቼ እንደሆነ ይላሉ አይደል? የምትጸልዩት ጸሎት ወዲያው እንዲሰማላችሁ፣ የእናንተ ጉዳይ ወዲያው እንዲሆንላችሁ፣ ህይወታችሁ ላይ እግዚአብሔር እንዲገባበት፣ በደንብ አድርጎ እንዲገባበት አጀንዳው ነው ወሳኙ። ቅርጻችሁ ነው፣ መልካችሁ ነው ወሳኙ። ማንን ነው የምትመስሉት? ምንድን ነው የምትመስሉት? ምንድን ነው ውስጣችሁ ያለው? ልባችሁን ቢከፍት ምንድን ነው ያለው? አያችሁ፣ እንዲህ አይነት ነገር ሲገባ ውስጣችን ህይወታችን ከዚህ ሲበቅልልን፣ አሁን ይሄ ህይወታችን ሆኖ ይሄን ለመኖር ይሄን ለማድረግ ስንፈልግ እንደዚህ ስንቀረጽ የመጀመሪያ ትኩረት የምንስበው የመንፈስ ቅዱስን ነው። ስለዚህ የምልክላችኋለሁ ይልክልናል ጌታ። በቤታችን በላያችን እለት እለት እየሞላን ይሄዳል። ያ የምንሞላው መንፈስ ቅዱስ ደግሞ ወደ እሱ እያጠጋጋን ይሄዳል። ይሄኛው አይደለም ይሄኛውን አጀንዳው ይላል። ይሄኛውን ትተው፣ ይሄኛውን ጣለው፣ ይሄኛው ነው ይላል። ይሄኛውን ግፋው፣ ይሄኛውን ያ አጥብቀ ያዝ፣ ወደዚህኛው ተጠጋ፣ ከዚህኛው ሽሽ፣ ይሄኛው ነው እያለ ያስይዘናል። ከዛ ኑሯችን ነው የሚሆነው። ሲያጋጩን፣ ሲሰድቡን፣ ሲገፉን የሚያረጉትን አያውቁምና ይቅር በላቸው ነው የምንለው ያን ጊዜ። አሁን ግን አንልም። አጀንዳችን ሲሆን ነው ያን ጊዜ የምንለው። ህይወታችን ውስጣችን ሲገባ፣ ነገራችን ሲገባ ያን ጊዜ እንላለን። ሃሌሉያ። በየቀኑ እለት እለት በየቀኑ እንድንሞላ የሚያደርገን ይሄ እውነት ነው። ተሞልተን ምን ልናረገው? ፈልገን መጥቶስ ምን ልናረግበት? ምን ልንሰራበት? ምን ልንሆንበት? አያችሁ፣ ኢየሱስ ጉዳያችን መሆን አለበት። የኢየሱስ ጉዳይ ይሄ ነው። አሜን፣ ሃሌሉያ። እንጸልይ። ጌታ ይመስገን። አጀንዳ ይሁንልና፣ ይሄ አጀንዳ ይሁንልን።
በዚህ አገልግሎት ከተባረካችሁ ይህንን channel like፣ share እንዲሁም subscribe በማድረግ አገልግሎቱን ይደግፉ። የእግዚአብሔር ቃል ቤተ ክርስቲያን።